በመከላከያ ሰራዊት የሚመራው ጥምር ጦር አሁንም ከአሸባሪው የህወሓት ቡድን ጋር የሚያደርገውን ፍልሚያ በሮቢት ዙሪያ ባሉ ተራራዎች፣ በበላጎ፣ በአስሜላ፣ በአራዶም እንዲሁም በሌሎችም የጦር ግንባሮች ከባድ ፍልሚያ እያደረገም ይገኛል። በእነዚህም ግንባሮች ላይ በመከላከያ ሰራዊት የሚመራው ጥምር ጦሩ የተቆጣጠራቸው ቦታዎችም በይፋ የድል ዜና ተበስሯል። እንዲሁም የአሸባሪው የህወሓት ቡድን በምዕናቡ በተደጋጋሚ በተቆጣጠረባት እንዲሁም ሊቆጣጠራት በሚፈልጋት ወልዲያ ከተማ አዲስ ጥብቅ አዋጅ እንደታወጀም ተረጋግጧል። ዛሬ በመዲናችን አዲስ አበባ እንዲሁም በተለያዩ የኦሮሚያ አካባቢዎች ከተከበረው የኢሬቻ ባህል ጋር በተገናኘ የጸጥታና የደህንነት ግብረ ኃይሉ መልካም ዜና አሰምቷል። እንዲሁም ትንቅንቅ ላይ የሚገኙት የዓለም ሀያላንን ባዮች ሀገራት ትንቅንቁን አሁንም ቀጥለውታል። በዛሬው ቀንም ከአንዷ አልደፈር ባይ ሀገር ሚሳኤል እንደተወነጨፈም ነው የተረጋገጠው። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ከራያ ግንባር፣ ከመቀሌም፣ ከወልቃይት ብሎም ከመላው ኢትዮጵያ የሚሰሙ አዳዲስና የተረጋገጡ መረጃዎችን በፍጥነት ለማግኘት ቪዲዮን like ና comment እንዲሁም share ና subscribe በማድረግ እየጀመራችሁ እስከ ፍጻሜው እንደ ሁልጊዜው አብራችሁን እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁ አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። በጀግናው የመከላከያ ሰራዊት የሚመራው ጥምር ጦሩ አርበትንና ዱኖን በቁጥጥር ስር አውሎ ለቀጣይ ወሳኝና ስትራቴጂካዊ ጠቀሜታ ያላቸው ቦታዎች ላይ እንደሰፈረ ተረጋገጠም። በእነዚህም ግንባር የአሸባሪው የህወሓት ታጣቂዎች ተቆርጠው የቀሩ እንደነበሩም ተረጋግጦ በአሁን ሰዓት እነሱን በማጽዳት ላይ እንደሚገኙም ነው ከጦር ግንባሩ የደረሰን መረጃ የሚጠቁመው። እንዲሁም የአሸባሪው የህወሓት ታጣቂዎች አርፋ ጊዮርጊስን በከፊል በመያዝ ከአራዶም እስከ ጎብዬ ያለው ኃይላቸው እንዳይቆረጥ የሞት ሽረት ትግል እያደረጉም መሆናቸው ተረጋገጠም። እንዲሁም በራያ ግንባር ከሮቢት በስተምዕራብ የህወሓት ታጣቂዎች በ015 ቀበሌ ወይንም አዋሽ ስላሴ የጋላ ደጀን ተራራን እንደያዙም ናቸው። ህወሓት ጋላ ደጀን ተራራ ላይ ብዛት ያላቸው ጠንካራ ምሽጎችን እየቆፈረም እንደሚገኝም ነው የመረጃ ምንጮቻችን የገለጹት። እንዲሁም በራያ ግንባር በሮቢት ዙሪያ ባሉ ተራራዎች ላይ ከፍተኛ ውጊያ በአሁን ሰዓት እየተካሄደ እንደሆነም ከአካባቢው የመረጃ ምንጮቻችን ገልጸዋል። እንዲሁም በቃሊም ግንባር በበላጎ ተራራ ላይ የቀረውን አንድ ምሽግ ለመስበር በተጨማሪም ጥምር ጦሩ በትላንትናው ዕለት በአስሜላ ባካሄደው ውጊያ ሁለት ሞርታር ከአሸባሪው የህወሓት ቡድን እንደማረከም ነው የተገለጸው። እንዲሁም ከአራዱም በሜላ ሚካኤል በኩል ወደ ደጋው ሲያቀና የነበረ የአሸባሪው የህወሓት ጦር በጥምር ጦሩ ከባድ ምት ወደ አራዶም እንዳፈገፈገም ነው የመረጃ ምንጮቻችን የገለጹት። ከወልዲያ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ተጨማሪ የክልከላ አዋጅ በዛሬው ቀን ተላልፏል። እሱን እንደሚከተለው የማስደምጣችሁም ነው የሚሆነው። ከተማ አስተዳደሩ ቀደም ሲል የከተማውን ወቅታዊ ሁኔታ መነሻ በማድረግ ክልከላዎችን ማስቀመጥ መቻሉም የሚታወስም ነው። ሆኖም የከተማ አስተዳደሩን ነባራዊ ሁኔታ በማየት ተጨማሪ ክልከላዎች በማስፈለጉ ከነገ መስከረም 22 ቀን 2015 ዓ.ም ጀምሮ ተጨማሪ ውሳኔዎች እንደተላለፉም ለማረጋገጥ ተችሏል። በዚህም መሰረት ከነገ መስከረም 22 ቀን ጀምሮ ጫት ወደ ከተማዋ ማስገባት በጥብቅ የተከለከለም ነው። እንዲሁም ከነገ ጀምሮ ጫት መቃምም ሆነ ማስቃም በጥብቅ የተከለከለም ነው። ከነገ ጀምሮ የጎዳና ላይ ቁማር፣ ቢንጎን የመሳሰሉትን መጫወት የተከለከለ እንደሆነም የወልዲያ ከተማ አስተዳደር የጸጥታ ምክር ቤት ያሳስባል። ከላይ የተዘረዘሩትን ውሳኔዎችን ጨምሮ ከዚሁ በፊት የተላለፉ ውሳኔዎችን ማንኛውም አካል የማክበርና ኃላፊነቱን የመወጣት ግዴታ ያለበት እንደሆነና ይህንን ውሳኔ የማያከብር ግለሰብም ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ እንደሚወስድም በአጽንኦት እናሳውቃለን ሲል የወልዲያ ከተማ አስተዳደር የጸጥታው ምክር ቤት ይህንን መልእክት እንዳስተላለፍም ነው በአጠቃላይ ለማረጋገጥ የተቻለው።
ወጥመዷ ሁሉ በሩሲያ እየከሸፈባት ያለችው አሜሪካ ተበሳጨች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ግዛቶች የነበሩ አካባቢዎችን ወደ ራሻ መመለሳቸውን በደስታ አብስረዋል። ሀገራቸው እየተቆራረሰች ወደ ራሻ ስትሄድ ያዩት የዩክሬኑ ፕሬዝዳንት ዜሌንስኪ እባካችሁ ዩክሬንን ወደ ኔቶ አባልነት አስገቡልኝ ሲሉ አሁንም ለነ አሜሪካን ያልተቋረጠ ውትወታቸውን ቀጥለዋል። እስካሁን ግን የሩሲያን ቀይ መስመር ጥሶ ዩክሬንን ወደ ኔቶ አባልነት ለመቀላቀል የሚደፍር አንዳችም ጀግና አልተገኘም። ኔቶም ቢሆን ከዚህ በኋላ ደፍሮ ራሽያ ያሰመረችውን ቀይ መስመር ለመተላለፍ የሚሞክር ከሆነ የመጨረሻ ዕጣ ፈንታው የሚሆነው ከሩሲያ ኒውክሌር ጋር መላተምም ነው። ከዚህም በኋላ ሩሲያ ከዩክሬን ስለወሰደቻቸው ግዛቶች አሜሪካም ትሁን አጠቃላይ አውሮፓ ቢንጫጫ፣ ኔቶም ቢደነፋ ነገሩ የሚሆነው ጅብ ከሄደ ውሻ ጮኸ ነው እንጂ ሉዓላዊ ግዛቷን በኒውክሌር ጥላ ስር ያደረገችውን ሩሲያን ፈቀቅ ማድረግ እንደማይችሉም ነው እየተገለጸ የሚገኘው። ሰሜን ኮሪያ ሁለት የአጭር ርቀት ባለስቲክ ሚሳኤሎችን ወደ ባህር ወደቧ አስወነጨፈች። ሰሜን ኮሪያ ሚሳኤሎቹን ያስወነጨፈችው ጎረቤቷ ደቡብ ኮሪያ ግዙፍ ወታደራዊ ትዕይንት ማሳየቷን ተከትሎ እንደሆነም ነው ሮይተርስ የዘገበው። ሰሜን ኮሪያም በአንድ ሳምንት ውስጥ ብቻ ለአራተኛ ጊዜ ሚሳኤል ያስወነጨፈችው ከሰሞኑ በቀጠናው ያሉት ደቡብ ኮሪያና ጃፓን ከአሜሪካ ጋር በመሆን ልምምድ በማድረግ ጡንቻቸውን ማሳየታቸውን ተከትሎም ነው። የአሜሪካው ምክትል ፕሬዚዳንት ካማላ ሃሪስ በቅርቡ ደቡብ ኮሪያን መጎብኘታቸው በሰሜን ኮሪያ በበጎ ጎን እንዳልታየም ነው ሮይተርስ በዘገባው የገለጸው።
ሰባተኛ ወሩን በያዘው ሩሲያ ሕግ የማስከበርና አካባቢና ቀጠናን ከኔቶ ቁጥጥርና ጫና የማላቀቅ ዘመቻ በምትለው፣ ምዕራባውያን ደግሞ በኃይል የሀገር ሉዓላዊነት የደፈረ ወረራ ነው የሚሉት ግጭት እንዳሁኑ ተባብሶና ከፍተኛ ጡዘት ላይ ደርሶ አያውቅም። ምክንያቱ ደግሞ ውሳኔ ሕዝብ። በዩክሬን የዶንባስ ክልል ውስጥ የሚገኙት ዶነስክ፣ ሉሃንስክ፣ ኬርሰንና ዛፖሪዚያ የተባሉት ግዛቶች የሩሲያ ዩክሬን ግጭት ከመጀመሩም በፊት የራስ ገዝነት ጥያቄ በማንሳት ውሳኔ ሕዝብ እንዲካሄድ የዩክሬንን መንግሥት ሲወተውቱ ቆይተዋል። በኋላ የዘለንስኪ መንግሥት ምላሽ በኃይል ፍላጎቱን ወደ ማፈን መግባቱም ይነገራል። እነዚህ ግዛቶች የኪየቭ መንግሥት በከፍተኛ ደረጃ ፍላጎታቸውን ወደ መጫንና ወደ መድፈቅ መግባቱ በደቡብ ዩክሬንና በሰሜን ዩክሬን መካከል መካረርና የግንኙነት መሻከር ፈጥሮና ቂም አርግዞ ቆይቷል። በኋላ ከኔቶ ተስፋፊነትና ዩክሬንም የአውሮፓ ኅብረት አባል ለመሆንና ኔቶንም ለመቀላቀል ሽር ጉድ ስታበዛ በማስጠንቀቂያ የቆየችው ሞስኮ ከ7 ወራት በፊት ሕግ የማስከበርና ቀጠናችንን በአሜሪካ ከሚመራው የኔቶ የጦር ኃይል ተስፋፊነት ለማጽዳት በሚል የሩሲያ ዩክሬን ግጭት ሲጀምር ይሄ ተዳፍኖ የቆየ የራስ ገዝነት አስተዳደር ተቀይሮ በዶንባስ ክልል ምዕራባውያኑ አፍቃሪ ሩሲያ ዩክሬናውያን የሚሏቸው እነዚህ ግዛቶች ወደ ሩሲያ ለመቀላቀል በውሳኔ ሕዝብ የውህደት ፍላጎታቸውን ገልጸዋል። ምዕራባውያን የዶንባስ ግዛት ቀደም ሲል ጀምሮ አፍቃሪ ሩሲያ ዩክሬናውያን ናቸው ሲሉ የቆዩ ቢሆንም ሪፈረንደሙ የውሸት ነው፣ ሩሲያ ዩክሬንን ወራ ስታበቃ ያቀነባበረችው ግዛቶችን የመውሰድና የመገንጠል ሴራ ነው ብለዋል። የዩክሬን ባለሥልጣናትም ፕሬዝዳንት ዘለንስኪን ጨምሮ ይሄ የማስመሰል ሪፈረንደም እንኳን አይደለም፣ የኮመዲ ድራማ ነው ብለዋል። ወዲያው ደግሞ ፕሬዝዳንት ቮልዲሚር ዘለንስኪ ይህን ውሳኔ ሕዝብ ያዘጋጁና ያቀነባበሩ የዶንባስ ክልል ባለሥልጣናት ዩክሬናውያን በሕግ ይጠየቃሉ፣ በሀገር ክህደትም ይከሰሳሉ ብለዋል። ሩሲያ በራሳቸው ፈቃድ ቀደም ሲል ጀምሮ የነበረውን ፍላጎት በውሳኔ ሕዝቡ የገለጹ የዶነስክ፣ ሉሃንስክ፣ ኬርሰንና ዛፖራዚያ ግዛቶች የሪፈረንደሙ ውጤት ሕግ እንዲሆን በፕሬዝደንት ፑቲን በኩል በፊርማ እንደሚጸድቅ የሞስኮ ቃል አቀባይ ተናግረዋል። ማንኛውንም ወታደራዊ መንገድ በመጠቀም እነዚህ በግልጽ ፍላጎታቸው ውህደት መሆኑን የገለጹ ግዛቶችን ለመከላከል ሩሲያ ሙሉ ዝግጅት ጨርሳለች ብለዋል። ግዛቶቹ ወደ ሩሲያ ፌዴሬሽን መቀላቀላቸውን የሚያረጋግጠው ውል በፊርማ የሚጸናው በክሬምሊን አዳራሽ ሲሆን በዚሁ ዛሬ በሚካሄደው ሥነ ሥርዓት ፕሬዚደንት ፑቲን ለሩሲያ የታችኛው ምክር ቤት ዱማ ንግግር እንደሚያደርጉ ይጠበቃል ብለዋል የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ። አሜሪካንን ጨምሮ ምዕራባውያን የአውሮፓ አጋሮቿ የሚካሄደውን የውህደት ሥነ ሥርዓት በከፍተኛ ደረጃ ተቃውመዋል። ሞስኮ በማንኛውም ወታደራዊ መንገድ፣ military means፣ በፈቃዳቸው በሪፈረንደም ፍላጎታቸውን የገለጹ ግዛቶችን ከማንኛውም ጥቃት እንከላከላለን ማለታቸው የፑቲንን የኒኩሌር የጦር መሳሪያ መጠቀም ማስፈራሪያ ነው ሲሉ ክፉኛ አውግዘዋል። ታዛቢዎች ጦርነቱ እንዳያልቅ ወይም በዲፕሎማሲያዊ መንገድ እንዳይፈታ በሚመስል መንገድ ምዕራባውያን ኃይሎች ረጅም ተወንጫፊ ሚሳይሎችን ጨምሮ በርካታ የጦር መሳሪያዎች ለዩክሬን በማስታጠቅ ዩክሬን ከነበረው በባሰ ሁኔታ እየወደመች እንዳለች ይገልጻሉ። አሁንም ምዕራባውያኑ ይህንኑ የጦር መሳሪያ እገዛ ተጠቅማ ዩክሬን አንዳንድ ግዛቶችን ማስመለስ በመጀመሯ ነው ይኸው የውሳኔ ሕዝብ ድራማ የተሠራው ብለዋል። በሰሜን ዩክሬን አብዛኞቹ ዩክሬናውያን ከፖላንድ ጋር የተዋሰኑና የተዛመዱ እንዲሁም የተዋሃዱ እንደሆነና በአብዛኛው በእርሻ ላይ ያተኮሩ እንደሆነ ጸሐፍት ይናገራሉ። በሌላ በኩል ደቡብ ዩክሬን ደግሞ በተለይም የዶንባስ ክልል የኢንዱስትሪ አካባቢና ከፍተኛውን የሀገሪቱን ኢኮኖሚ የሚያንቀሳቅሰው ክልል ነው። ክሪሚያና ዶንባስ ክልል በአብዛኛው ከሩሲያ ጋር በማኅበራዊ፣ በባህልና በቋንቋ የተዛመዱና ይፋዊ የሩሲያ ቋንቋን ሩስኪን ተናጋሪ ናቸው። በሩሲያ ዩክሬን ግጭትም አብዛኞቹ የዚህ ክልል ዩክሬናውያን የተሰደዱት ወደ ሩሲያ እንደሆነ ይነገራል። ቀደም ሲል የዩክሬንና የሩሲያ ግንኙነት ጥሩ የነበረው ቪክቶር ያኑኮቪች ፕሬዝዳንት በነበሩበት ወቅትና አብዛኛውን የምዕራባውያንን ጫና ተቋቁመው ፕሬዝዳንቱ በተለይም ኪየቭ የአውሮፓ ኅብረትና የኔቶ አባል ሀገር እንድትሆን ጫና ሲደረግባቸው አሻፈረኝ ብለው ቀጠናዊ የኢኮኖሚያዊና ፖለቲካዊ ግንኙነትና ጥምረቱን የመረጡ ነበሩ። ከዶነስክ ግዛት የወጡት የቀድሞው ፕሬዝዳንት ያኑኮቪች በኢኮኖሚያዊ ትብብርና ውህደት ሞስኮና ኪየቭ ከፍተኛ ደረጃ ላይ የደረሱበትና ሁለቱም ወገኖች ያተረፉበት እንደነበር የቀጠናው የፖለቲካ ተንታኞች ይናገራሉ። ዛሬን ከትላንት ወይም ዘለንስኪን ከያንኮቪች ማነጻጸር አያስፈልግም። ቭላዲሚር ዘለንስኪ ትላንት እንደገለጹት የአራቱም ግዛቶቻችን ሕዝቦች ነፃ ማውጣት ብቻ ሳይሆን ክሪሚያንም እናስመልሳለን ሲሉ ዝተዋል። ይሄ ወዴት እንደሚያመራ መገመት አይከብድም። ብዙዎቹ ተንታኞች ይሄ ሕዝበ ውሳኔ በቀጠናው የሚያመጣውን ውጤት መገመት ያስቸግራል ይላሉ። የምዕራባውያን እጆችም በዚህ ቀጠና እስከ ረዘመ ድረስ የአካባቢው ጣጣ መቋጫ የለውም ብቻ ሳይሆን የኒውክሌር ግጭትም እንዳያስከትል የሚያሰጋ ነው።